እነዚህ ሶስት ጎረቤታሞች በፍቅርና በመከባበር ያላቸውን ተከፋፍለው ለበርካታ ዓመታት ኖረዋል። ልጆች ወልደው ለወግ ለማዕረግ አብቅተዋል። አሁን ላይ አሸባሪው ትህነግ በተለያዩ አካባቢዎች ላይ በእናቶች ላይ እያደረሰ ያለው ኢሰብአዊ ድርጊት አስጨንቋቸዋል። ይህ አሸባሪ ቡድን በአጭሩ ከዚህ እኩይ ተግባሩ ካልተቀጨ ነገ እኛ ላይስ ስላለማድረሱ ምን ዋስትና አለ ይላሉ። እነዚህ እናቶች በዚህ አረመኔ ቡድን እኩይ ሴራ ተጨንቀው ብቻ ዝም አላሉም። ሶስቱም አንዳንድ ልጃቸውን ወደ ጦር ግንባር መርቀው ሸኝተዋል። እንደ እናት ልጅን ወደ ጦር ግንባር መላክ ቀላል ባይሆንም መኖር ሀገር ስትኖር በመሆኑ ነገሩ የውዴታ ግዴታ ይሆናል።
ሀገራችን ስትኖር ነው ሁላችንም የምንኖረው። ሁላችንም ትንሽ ሆነ ትልቅ ሆነ እናት ሆነ ሽማግሌ፣ ወጣት አገር ስትኖር ነው የሚኖረው። አገር ከሌለች ማንም ይችን ታክል ቁመን ማውራት አንችልም። ስለዚህ በደስታ ነው እኔ ልጄን የላኩት፣ እሱም በደስታ ነው። እኔም አትሂድ የሚል ቃላት አልወጣኝም። ለምን አገር እየተወረረ ነው። ቢመጣ እኮ ይገለዋል ከዚሁ። በክብሩ ግን ቢሄድ ቢሞትም ችግር የለበት።
እናቴ ለሀገሬ ልሄድ ነው ቅር ይልሻለሁ ሲለኝ እኔ እናት ቅር አይለኝም። ጎንበስ ብሎ መርቂኝ ሲለኝ መረቅኩት። ሂድ ለሀገርህ። እዛም ያለች እናት ናት። እዚህ እኔ ብሞት እዛ ያለችውም እናት ትሞታለች። አገር ሲኖር ነው ልጄ።
እንኳን ሲመክረው ለምን አትቀርም ይችን እናትህን እየወደድካት ሲሉት ያችኛዋ እናቴ ስትኖር ነው ይችኛዋ የምትኖረው ብሎ ነው የሄደው ልጄ። እና የጀግና እናት ነኝ፣ ኮራበታለሁ።
እናቶቹ አሸባሪው ትህነግ በተለያዩ አካባቢዎች እያደረሰ ያለው ግፍ ለመስማት እንኳን ከባድ እንደሆነ ይናገራሉ። ቡድኑ በሁሉም ህብረተሰብ ትብብር በአጭሩ ከኢትዮጵያ ምድር እንዲወገድ ማድረግ ካልተቻለ ነገ በሌሎች የደረሰው የእያንዳንዳችንን ቤት ያንኳኳል ይላሉ።
እናት ቆማ ልጅ ወደ ላይ እያያት ልጅን ቁልቁል እያየች አባት ልጆቹን እየደፈረ ያን ስታይ አብልተው አጠጥተው እንደዛ ሲሆኑ ክብራቸው ሲጎድል ስታይ ምን አይነት ስሜት ነው የሚሰማሽ እናቴ? ለምን አያመንም?
ያልሞተም የለም። ከፍት እንስሳ ሳይቀር፣ ፍየል ሳይቀር፣ ከፍት ሳይቀር፣ ግመል ሳይቀር በአፋር ክልል ሙቷል፣ ታይቷል። ከከፍት ጋርም ነው እሱ ጦርነቱ፣ ከሰው ጋር ብቻ አይደለም።
ውስጤን አመመው። የሚያደርጉት ነገር በጣም የጭካኔ ነው። ራሳቸው ደፍረው እንደገና በመሳሪያ አፈሙዝ እናቶቻችንን ሲደፍሩ፣ የመሳሪያ አፈሙዝ ሲጨምሩባት ውስጧ ያንን እየሰማሽ ምን ልብ ይቀመጥልሻል? እኔ ሁሌም ቁጭት አለብኝ። ስኳር በሽተኛ ባልሆን እኔ ራሴ ብሄድ ደስ ይለኛል።
የጠቅላይ ሚኒስትሩ ወደ ግንባር መዝመት ይበልጥ መነቃቃትን እንደፈጠረላቸው የሚናገሩት እናቶች እየተመዘገበ ባለው ድልም ደስተኛ መሆናቸውን ይናገራሉ።
ድል አድርገው አሸንፈው ወደ ሀገራቸው እንደሚገቡ መስዋዕትነት ይከፈላል ያለ ነው። መስዋዕትነት ሊከፍሉ ነው የሄዱት። ድንጋይ አይደለም የሚወራወሩት፣ መሳሪያ ነው። ከዚህም ከዛ የሚወራወረው መሳሪያ ነው። በቁርጠኝነት መሞታቸው ነው አውቀው እነሱ ቢሞቱ ሌላው ያሸንፋል። ስለዚህ አገር አንዱ ይሞታል፣ አንዱ ያሸንፋል። አሸናፊና ተሸናፊ ያለ ነው። ጁንታው በቅርብ ጊዜ እንደሚደመሰስ የታወቀ ጉዳይ ነው።
ሀገርን መጠበቅ በግንባር ብቻ አይደለም የሚሉት እናቶቹ በእድሜ መግፋት ወይም በጤና እክል ምክንያት ወደ ግንባር መዝመት ባንችል እንኳን አካባቢያችንን በመጠበቅና የሀገር መከላከያ ሰራዊትን በመደገፍ ለሀገራችን ያለንን አለኝታነት ማሳየት ይቻላል ብለዋል።
እዚህ እንመጣለን፣ ምሳ እንበላለን፣ እዚህ እንመጣለን፣ ቁርስ እንበላለን፣ ደግሰን እንቆያቸዋለን ነው የምንላቸው። ለምን አንገታቸውን ለመቁረጥ ነዋ። እኛም ተዋጊዎች ነን። ልጆቻችንን ሰደን እኛ ቁጭ አንልም። ከዋናው ደግሞ ከዶክተር አብይ ጋር ጎን ሆኖ እግሬ ሰባራ ባይሆን ሄጄ በተዋጋሁ እህቴ ሙች።
ሁሌም ዝግጁ ነኝ ለመከላከያው ለመርዳት። እንትን የተጎዱትን ወገኖቻችንን እንረዳለን፣ ከጎናቸው እንቆማለን። እኛ በቻልነው ወደ ኋላ አንልም።